ታሪክ ያለፉ ክንዋኔዎችንና በታሪክ ውስጥ የታዩ ግለሰብ ተዋንያንን በነበሩበት ዘመን ፍልስፍናና ስነ ልቦና ውስጥ ገብተን ድክመትና ጥንካሬያቸውን እንድንመዝን ይጠይቀናል። ይህ ዛሬ አብሮ ለመኖር የምንከፍለው ዋጋ ሳይሆን ወደ እውነት፣ ወደ ሳይንሳዊነት የተጠጋና ለዛሬ ተግባራችን የሚበጅ የታሪክ እውቀት ለማግኘት ማድረግ ያለብን ጥቂቱ ነገር ነው። ሚዛናዊና ፍትሐዊ ውጤት ላይ ለመድረስ ብዙ የተለፋበት የጋራ የታሪክ ፈትል ማበጀታችንም የማይቀር ነው። ከፋፍሎና እጣዬ በራሴ ብሎ በየብቻ መሮጥ የአቅመ ቢስነት፣ የድህነት መጫወቻ እንደሚያደርግ በዓለማችንም በአህጉራችንም ውስጥ ሲበዛ ታይቷል። ከኢትዮጵያ ማዕቀፍ በመውጣትም ልምድ ታይቷል። ዛሬ በኢትዮጵያ ውስጥ ያለን ማህበረሰቦች እጣችን ከእርስ በርሳችን ጋር ብቻ ሳይሆን ከጎረቤቶቻችን ጋር ሁሉ የተሳሰረና አንድ ላይ ተያይዞ መጓዝን የሚጠይቀን መሆኑን ታሪክ በመራራ ልምድ አስተምሮናል። እጣችን የተሳሰረ መሆኑን ከተቀበልን የፖለቲካ ፍላጎቶቻችንን ማቻቻልና ቁርሾቻችንን በእርቀ ሰላም ማጠብ ከመተላለቅ የማምለጥ ግዳጃችን ነው። ሀገረ ኢትዮጵያ በጎራዴና በጦር ብቻ ሳይሆን የተለያዩ ሕዝቦች ከቦታ ቦታ እየተንቀሳቀሱ በፈጠሩት ማህበረሰባዊ፣ ባህላዊና ቋንቋዊ መዛመድ የተገነባች ነች። በዚህ የግንባታ ታሪክ ውስጥ የሁላችንም ጀግንነትና ወኔ፣ አጥንትና ደም፣ ስቃይና እምባ፣ ጉልበትና ላብ እንዳነባበሮ ተነባብሯል። ይህ ታሪክ ቢተረተር ብዙ ቅጽ ሊወጣው ይችላል። ድርብርብ በሆነ የመሸካከር ድቀቶችና የፖለቲካ ድህነት ተጠፍረንም ቆይተናል። ሁሉም ወገን ከተራ ሰው እስከ ፖለቲካ ቡድን ተከፋፍሎ በመገዛት ካቴና መያዙን በቅጡ ለማስተዋልና ከዚያ ለማውጣት የሚያስችል መላ ለማበጀት አቅም ሳይጎለምስም በርታ። የጥላቻ ስሜት፣ የበቀል ጥቃትና ማሳደድ የኖርንበትን የድቀት ካቴና ጥንካሬ የሚጠቁም ነውና ለችግር በወቅቱ መፍትሄ ያለመፈለግ ጅብ ከሄደ ውሻ ጮኸ የሚለውን ብሂል ያስታውሳል። አገር አጥፊዎች ጊዜ ሲሰጣቸው ጥፋታቸው እየጠለቀ ውድመታቸው እያየለ መሄዱ ይገለጥልን። የሀገራችን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና አካባቢያዊ ችግሮች እየሰፉ እየተለቁና እየተወሳሰቡ መሄዳቸውን፣ በዚህም የተነሳ ሀገራችን ያለችበት የችግር ማጥ እየሰፋ በድህነትና በችግር፣ በረሃብና የአካባቢ የባህል፣ የሥነ ምግባርና የአስተሳሰብ ብክለት እየመረዛት፣ የቅን መንፈስ እጥረት ወደ ኋላ እየጎተታት፣ የመከፋፈልና የመናናቅ አባዜ እያሽመደመዳት፣ የወገንተኝነት አመርቃዥ ደዌ እየበከላት፣ የአድር ባይነት መንፈስ እያጥለቀለቃት እያቀጨጫት መሆኑ ያሳስበን። የእኛንና የልጆቻችንን እጣ ፈንታ ካላስተካከል ነው ለራሳችንም ሆነ ለልጆቻችን የምናወርሰው የምድር ላይ ሲኦልን ሊሆን ይችላል ብሎ የሚጨነቅ ይኖር ይሆን ወይስ መጠፋፋትን የሚመኝ ነው የሚበዛው? የወደፊቷን ኢትዮጵያስ እንዴት ነው እያየናት ያለ ነው? ከምድረ ገጽ ጠፍታ በምትኳ በማያባራ የእርስ በርስ ግጭት የሚተላለቁ ትናንሽ በጎሳ የተከፋፈሉ የአምባገነኖችና የውጭ መዝባሪዎች መፈንጫ ባዕዳን የሚተራመሱባት አካባቢ፣ የአገር ፍቅር ስሜቱ የተዳከመ፣ ጥላቻ የተጠናወተው፣ እርስ በርሱ የተናናቀ፣ ክፋትና እርስ በርስ መጠላላት የወረረው፣ ስርዓት አልበኝነት ያተራመሰው ሕዝብ መኖሪያ መሆን የለባትም ብለን የእድገትና የልማት አቅጣጫዋ በሚገባው ልክ እንዲተገበር እንትጋ። በሰብአዊ መብት መጠበቅና በሰው ልጅ የእኩልነት የሚያምን ሲበዛላት ለአፍሪካ የተመጣጠነ ሁለገብ እድገት ምሳሌ የመሆን እድሏ ይረጋገጣል። ይህ እንዲሳካ የፈለገ ደግሞ ጠንካራ ሆኖ መገኘት፣ ከሕዝብ ጋር መተባበር፣ የግጭትና ጦርነት አለመኖር፣ እርስ በርስ መቀራረብ፣ መግባባትና ግጭቶችን ያለ ጥልና ጉልበት የመፍታትና የመምራትን ጥበብ መላበስ፣ ብሔራዊ ጥቅምን ማስቀደም፣ መጠንቀቅና ራስን መቻል ነው ማስቀደም ሲል አሃዱ አቋሙን ይገልጻል። ታሪካችን እንደሚመሰክረው ኢትዮጵያዊነት በተደጋጋሚ ፈተና ላይ ሲወድቅና ሲነሳ እዚህ ደርሷል። ቀንደኛ ባለጋራዎች ደግሞ ባህር ተሻግረው ድንበር ሰብረው የሚመጡ ብቻ አልነበሩም፣ ራሷ ልጆቿ ጭምር እንጂ። አገር በቀል ጽንፈኞች ከባዕዳን ወራሪዎች የሚያመሳስላቸው ከኢትዮጵያ ጋር ያቋጠሩት ዘላለማዊ ደመኝነት ነው። ሀገሪቷን በእጃቸው ማስገባት አይበቃቸውም። መንግስቱን በማፍረስ ወይም በመውረስ አይመለሱም። አጋጣሚ እየጠበቁ አንድነቱን ተቻችሎ ተከባብሮ መኖሩን ከምድረ ገጽ ጠራርገው ለማጥፋት መገለጫ ርዕዮቱን፣ ባህሉን፣ ተቋማቱን፣ ትዕምርቶቹን፣ እምነቶቹን፣ እሴቶቹን ለማውደም ይዘምታሉ። በተቃራኒ ኢትዮጵያ ደረታቸው ለጦር ግንባራቸው ለጥይት ያለማቅማማት የሚሰጡላት በአገር ፍቅር የነደዱ ልጆችንም አላጣችም። የሀገራችን ብሔራዊ ታሪክ ሂደት ዋነኛ አንቀሳቃሽ ኃይል ኢትዮጵያዊነት በውስጣዊም ውጫዊም ኃይሎች እየተፈተነ የሚያልፍበት ሂደት ነው። ለብዙ ሺህ ዓመታት የአገሪቱን ሉዓላዊነትና ሕልውና አስጠብቆ በመኖር ፍቱንነቱን ያረጋገጠ ርዕዮተ ዓለም ነው። በዚህ ታሪካዊ ማዕቀፍ ካየነው ዛሬም እንደ ትናንቱ ኢትዮጵያዊነት መንምኖ ለሕልውናው በሚፋለምበት ወቅት እንደገና የማንሰራራቱ ምስጢር ያለው በተፈጥሯዊ ባህሪያቱ ላይ ነው። ኢትዮጵያዊነት የመቻቻልና አብሮ የመኖር አስተምህሮ ነው። በታሪክ ሂደት ማኅበራዊ ልዩነቶችን በጋራ ፈትል እያሰናሰለ፣ ድንበሮች እየተሻገረ የሚዘልቅ፣ ጽናትን ከልዝብነት፣ ታጋሽነትን ከቆራጥነት፣ መስጠትን ከመቀበል ያጣመረ ርዕዮት ነው። ክፍትና አካታች በመሆኑ መስፈርቶቹ ገራገር ናቸው። ይህ ደግሞ የሀገራችንን ሰላም ለማረጋገጥ ሊያነሳሳን ይገባል። የፖለቲካ ግብ ሰላም ነው። ምክንያቱም ሰላምን ሁሉም ሰው ስለሚፈልገው። ሰላም ሁሉን አቀፍ ሁለንተናዊ ተፈላጊነት አለው። ሁሉም በተግባር ይፈልገዋል፣ ይፈቅደዋል። ሰላምን የማያስተምር እምነትም የለም። ሰላም የሚጠፋው በሰዎች ሰላም አለመፈለግ ሳይሆን በአካባቢያችን ባሉ አኗኗራችን በቀጥታም ይሁን በተዘዋዋሪ የሚነኩ ሰላምን የሚጻረሩ ነገሮች ሲኖሩ ነው። ፖለቲካና ሌሎች የሰው ልጆች ተግባር ለሰላም መኖር ወይም መጥፋት ትልቁን ድርሻ ይወስዳሉ። በሕዝብ ዘንድ ተቀባይነት ያለው የፖለቲካ ስርዓትና አስተዳደር